ደህና መሸህ። እባክህ ምግብህን እየበላ ወንድሜ። ያው ሳላሳውቅ ነው የመጣሁት። እንግዲህ በጣም ይቅርታ አድርግልኝ።
ታዲያስ እንኳን ደህና መጣህ። ስላየው ደስ ብሎኛል። እባክህን አረፍ በል። ለመኖር የምሯሯጥ አይነት ሰው ነኝ። ትንሽ እረፍት ማድረግ ይገባኛል። ያው በድንገት ስለመጣ ግራ ገብቶኛልና ለማወቅ ጓጉቻለሁ። መቼስ ጥሩ ነገር ነው የሚሆነው። የሚጠጣ ትፈልጋለህ?
ከአንተ ጋር ብጫወት በጣም ደስ ይለኛል፣ ግን እዚህ የመጣሁት ለጨዋታ አይደለም። እዚህ የመጣሁበትን ምክንያት በተቻለኝ ፍጥነት ማብራራት እፈልጋለሁ። ብቻችንን ብንሆን ደስ ይለኛል።
ቱና የኔ ታማኝ ሰው ነው። ከእሱ የምደብቀው ነገር የለኝም። ግን የእንግዳዬ ምቾት ከምንም በላይ አስፈላጊ ነው። እሺ፣ እየሰማሁ ነው።
ንብረትህ ነገ በእኛ የውሃ ክልል ላይ 24 ኪሎ ሜትር ርቀት ላይ ይደርሳል እና ደግሞ የሚደርስበትን ቀን የምወስነው እኔ ነኝ። ማንም ስለዚህ ጉዳይ አያውቅም። እና ከአንተ የምፈልገው ይኸውልህ፣ ምን መሰለህ፣ አንድ ነገር የምሰጠውን ቀን በሚስጥር እንድትይዘው ብቻ ነው።
እንዴት እርግጠኛ ልትሆን ትችላለህ? ማለቴ እኔ የምልህ ይህንን መረጃ ለአለቆቼ እንደማልሰጥ እንዴት እርግጠኛ ሆንክ?
እርግጠኛ አልሆንም፣ ግን ይሄ መረጃ ከፈተለከ ያው እንግዲህ ማን ሊሆን እንደሚችል በደንብ አውቃለሁ ማለት ነው። ለእሱም ሰው ተገቢውን ቅጣት ሰጠዋለሁ።
ጥሩ ነው፣ ግን እስከ ዛሬ በእንደዚህ አይነት መንገድ አልሰራንም።
በኤክዶስ መርከብ ላይ የተደረገው ወረራ ከኛ በላይ ነበር። ሌላ ማስተናገድ አንችልም። በዝውውሩ ምሽት አብረን እራት እንበላለን። ምናልባት የምትሰጠኝ ነገር ሊኖር ይችላል፣ አይታወቅም።
አቶ ሰራት ክፍል ውስጥ ነው?
እኔ እንጃ እመቤት።
በል እሺ፣ ቶሎ በል፣ እኔ እንደመጣው ንገረኝ።
እሺ።
ጠረጴዛው ላይ የነበሩ ሶፍቶች የት ሄዱ? የት ናቸው? ምን እያደረግክ ነው? በጣም ጥሩ። ለጥሎሽ ነው ያስቀመጥካቸው? ንገረኝ። አሁን ከፊቴ ዞር በል፣ ሂድ። ኦ ምንድን ነው? ምንድን ነው?
አቶ ኦዛን፣ ዴኒዝ መታለች። እዚህ ነው ያለችው።
ዴኒዝ መታለች?
አዎ።
ዴኒዝ እዚህ ናት? ለምንድን ነው የመጣችው?
እኔ እንጃ።
ኦ ስለ መሬቱ አንዳንድ ጉዳዮች አሉን። የባለቤትነት ሰነድ ማረጋገጫ ፈልጋ መጥታ ነው። እንደዛ መሆን አለበት። ግን ለምን መጣች? ወደ መዝገብ ቤት ቢሮ ሄደች። እኔን ለመስማት አትገተሩ። ወደ ስራ ሂድ። አልገባኝም። ቆይ ለምን መጣሽ? ለምን መጣሽ? የማትረቢ ዴኒዝ፣ ምን ሆነሽ ነው? ቆይ ለምንድን ነው እዚህ የመጣሽው?
አንተ ሰውዬ ግን ያማሃል እንዴ? አስሬ ትደውላለህ፣ መልእክት ትልካለህ። እየተከታተልከኝ ነው?
እባክሽ በሌላ መንገድ አትረጂው። ሰዎች ሊያዩን ይችላሉ፣ ከዛ ስለኛ ሊያወሩ ይችላሉ ብዬ ነው። ለዛ ነው።
ስለምን ሊያወሩ ይችላሉ?
ዴኒዝ፣ አሁን ለቀልድ ትክክለኛው ሰዓት ነው። ብዙ ነገር ያሳለፍኩ ሰው ነኝ። ደግሞ አንቺን በማይሆን ነገር ተናገርኩሽ፣ በዛም አፍሬያለሁ። ስለ ገንዘቡ ጉዳይ ትክክል ነበርሽ።
አይ አሁን ዝም ብለህ ርዕሱን አትቀያይረው። በመሃላችን ያለው ነገር ይሰማሉ ነው ያልከው? በመሃላችን ምንድን ነው ያለው ሰርሃት?
ዴኒዝ ምን ሆነሻል? ቆይ እኔን ስታይኝ ልጅ እመስልሻለሁ እንዴ?
በመሃላችን ምን አለ ንገረኝ።
ግንኙነት።
ግንኙነት፣
ፍቅር። ሌላ ምን ሊኖር ይችላል ማሬ?
እርዳታህን ጠይቄህ ነበር። ያን ያህል ትልቅ ነገር አልነበረም። ለአንተ ትንሽ ነገር ነበር፣ ግን ደግሞ አልረዳኸኝም።
ይኸውልሽ እንደምታስቢው አይደለም ዴኒዝ። ማለቴ ከአንቺ ጋር የሚያገናኘው ነገር የለም። ስለ ሆቴሉ ዕዳ ጫና ለማድረግ እየሞከርን ባለንበት ጊዜ ነው። ብቻ ከአንቺ ጋር የሚያገናኘው ነገር የለም። ይቅርታ አድርጊልኝ ዴኒዝ፣ ግን ከከናን ጋር ሁሉንም ገንዘብ ስታጠፊ ጥፋተኛ አይደለሽም። እኔ ስላላበደርኩሽ ጥፋተኛ ነኝ።
ያንን ወረቀት ለእኔ ስጠኝ።
ነገ ለባንኮች ወስጄ እሰጣለሁ።
ስማኝ፣ ወረቀቱን ስጠኝ አልኩህ እኮ።
ኦ ይሄው እንኪ።
በጣም ጥሩ። የምትፈልጊውን ነገር አገኘሽ? ከዛም ቀደድሽው አይደል?
አዎ፣ አልቋል። የምፈልገውን ነገር አግኝቻለሁ።
ተመልከች፣ አሁን ደግሞ ተራው የኔ ነው። ቆይ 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 ቆይ፣ ጨዋታው እኮ ገና አላለቀም የኔ ውድ። በጣም ናፍቀሽኛል። አትሂጂ፣ ትንሽ ቆይ።
ስማ፣ በድጋሜ እንዳትደውል፣ መልእክትም እንዳትልክልኝ፣ አጠገቤ እንዳትደርስ። አመሰግናለሁ።
ዳፍኔ ደህና ነሽ?
አይደለሁም፣ በጭራሽ አይደለሁም።
አባቴ ወይ ልጆቹ ላይ የተፈጠረ ነገር አለ?
አይ ደህና ናቸው። ኦዛን አስፈራርቶኝ ነው። ዛሬ ቃሌን እንድቀይር ጠየቀኝ እና አንተን ከባድ ነገር ውስጥ ሊያስገባ የሚችል ነገር እንዳደርግ ጠየቀኝ።
ግን ያስሚን ስትነሳ ሐሳብሽን ቀየርሽ አይደለም?
አፍሬያለሁ፣ ደንግጫለሁ። አንተ አድነኸኛል። አንተ ቤት ሰጥተኸኛል እና በጣም መጥፎ ነገር ለትንሽ ላደርግ ነበር።
ዳፍኔ ቆይ፣ ሰውየው ከአንቺ ምንድን ነው የሚፈልገው? ሁሉንም ንገሪኝ።
ሻንጣውን አንተ የደበክበት መስሎታል።
ምን እንደሚፈልግ ደርሰሽበታል። ግን እኔም አንድ ልደርስበት የምፈልገው ነገር አለ። ግን ከአንቺ ነው የምጀምረው። ዳፍኔ፣ አንቺ ማን ነሽ?
እኔ ኑሮን ለማሸነፍ የምሞክር ሰው ነኝ። ለኦዛን በጭራሽ አልሰራም። እንደውም ኦዛንን ለማስወገድ እየሞከርኩ ነው። ከአንተ ሻንጣውን ይዤ እንድሄድለት አስገድዶኝ ነው። ሻንጣውን ፈልጌዋለሁ፣ ግን ላገኘው አልቻልኩም። ከዛ ነገር ሲፈጠር አንተን ለማስወገድ ቃሌ እንድቀይር ፈለገ። አንተ እስር ቤት ከገባህለት፣ ማለቴ ችግር ውስጥ ከሆንክለት፣ ሻንጣውን ተረጋግቶ ፈልጎ የሚያገኘው መስሎት ነው።
ይሄው ነው?
አዎ።
ዳፍኔ፣ ይኸውልሽ የምታውቂውን ነገር በሙሉ ንገሪኝ። ግን በአሁኑ መቀለድ የለም። ንገሪኝ።
እዚህ የመጣሁበትን ምክንያት አይደል? እየነገርኩ ነው። የማውቀውን ሁሉ እየነገርኩ ነው። እኛ እህትና ወንድም ነን። ከመጥፎ ሰው ወርቁን ወስደን የራሳችንን ሕይወት ለመገንባት የፈለግን ሰዎች ነን። ግን ነገሮች ከእጃችን አመለጡንና አሁን መውጫው ግራ ገባኝ። እርዳን። ምናልባት ላታምነኝ ትችላለህ፣ ግን ደግሞ አሊ ማድረግ ያለብኝ ነገር በሙሉ አደርጋለሁ። የምር አንተን መካድ ፈልጌ አይደለም። የሆነ መንገድ ማግኘት እፈልጋለሁ። ምንም አደርጋለሁ፣ ግን ቃሌን አልቀይርም። እባክህ።
ምናልባት ግን ዳፍኔ፣ በእሱ እንዴት እርግጠኛ መሆን እችላለሁ? እንዴት?
ትክክል ነህ። የፈለግከውን የማለት መብት አለ። እዚህ ታሪክ ውስጥ ብቸኛ ትክክለኛው ሰው አንተ ነህ። በጣም አዝናለሁ። አሁን ካላመንከኝም ይገባኛል። ይሄ ነገር ባይፈጠር ደስ ይለኝ ነበር። ወደዚህ ከተማ እንደ ጎብኚ ሆኜ በመጣው ኖሮ ወይም ደግሞ ነው በሌላ መንገድ ብንገናኝ እላለሁ። በጣም ይቅርታ አብዝቼዋለሁ። ይህንን ልነግርህ ነው የመጣሁት። አሁን ግን በጣም ደክሞኛል፣ ፈርቻለሁ። ህይወት ውስጥ እንድገባ የማትፈልግ ከሆነ ልሂድ፣ ንገረኝ።
ዳፍኔ፣ ይኸውልሽ አንድ መፍታት ያለብኝ በጣም አስፈላጊ ነገር አለብኝ። እንደ አጋጣሚ ሆኖ የኦዛን ጉዳይ ነው። አንቺን ሂጂ አልልሽም፣ እንድትቆይ ነው የምፈልገው። ምክንያቱም ኦዛንን እንድታገኙ እፈልጋለሁ። ችግሩን ቶሎ እንድንፈታው እንድትረጅኝ ይፈልጋል።
አደርገዋለሁ። የምትፈልገውን ሁሉ አደርጋለሁ። እረዳሃለሁ አሊ። ለምንድን ነው ወደዛ ሄድኩት? ህልም አይደለም፣ እውነት ነው።
Surprise! እንኳን ለ20ኛ ዓመት በዓላችሁ በሰላም አደረሰን።
Surprise ኣችንን ወደኸዋል አባዬ? እህቴ ናት ያሰበችው። እኔም አግዣታለሁ አይደለ እህቴ?
አዎ።
ትላንት እንደዛ ካሳለፍክ በኋላ ያው እንደዚህ አይነት ነገር ብናደርግ ብለን አስበን ነው።
ጥሩ አድርገሃል አባዬ።
ግን ደግሞ ይሄን ሁሉ ነገር ያደረግነው እንድታለቅስ አይደለም አባዬ። ይኸውልህ ማለቴ እንዳታለቅስ ለማድረግ ብዙ ነገር እያደረግኩ ነው። ካለቀስክ ግን ያንን ማድረግ አልችልም። እሺ።
ፈጣን ነሽ።
ምንድን ነው? ልክ እንደ ወታደር በዚህ ሰዓት የጠራኸኝ ለምንድን ነው?
ወታደር አይደለሽም እንዴ?
አብረን ነው የምንሰራው እንጂ አይደለውም።
ደስተኛ ካደረገሽ እሺ፣ እንደዛም በል። ግን አለቃው እኔ ነኝ እና በደወልኩልሽ ቁጥር ትዕዛዙን እንደሚቀበል ወታደር ወደዚህ ትመጫለሽ።
እሺ፣ ምንድን ነው?
እስኪ ንገሪ፣ ሁለተኛውን እቅድሽ መተግበር ችለሻል?
አዎ።
ውጤቱስ?
ውጤቱ? አዎ፣ በጣም ጥሩ ነው። ሁሉንም ነገር ነግሬዋለሁ። ፈርቼ እንደነበር እና እንደምንም ብሎ ካንተ እንዲያድነኝ ነግሬዋለሁ። አምኖኛል።
ጥሩ።
ትዕግስት ቢኖር ኖሮ በተገቢው ሰዓት መጥቼ ሁሉንም ነገር ነግርህ ነበር።
ሁሉንም ነገር ነው የተናገርሽው?
ለማን? ለአሊ?
ለእኔ ሁሉንም ነገር ነው የነገርሽ?
ሁሉንም ነገር መናገር ካለብኝ አንድ ያልነገርኩ ነገር አለ። አሊ እጄን ይዞ ከንፈሬን ሳመኝ። ምንድን ነው መስማት የፈለግከው? እሱን ነበር? አይተህናል፣ ስትከታተለን ነበር። አልገባኝም። ምን ነው ደነገጥክ እንዴ?
ሁለታችሁ ከጀርባዬ የሆነ ነገር እያደረጋችሁ ከሆነ
ያልከውን ነገር ሁሉ አድርጊያለሁ። እንዲያምነኝና በእኔ ላይ እንዲተማመንብኝ ለእሱ ምላሽ መስጠት ነበረብኝ። ምን ነው ኦዛን ቀናክ እንዴ?
ሁለት የሚዋደዱ ጥንዶች የሚያደርጉትን ነገር ነው ያደረጋችሁት። ከጀርባዬ የሆነ ነገር ለማድረግ እያሰባችሁ ከሆነ
ለዚህ ጥያቄ መልሱን ማወቅ የምትፈልግ ከሆነና ጥንካሬው ካለ አንተም ጎትተህ ልትስመኝ ትችላለህ። ከዛ እንዴት ፍቅር እንደያዘኝ ማስመሰል እንደምችል ታየው ነበር። እሺ በቃ አሁን እጄን ልቀቀኝ።
አቶ ኦዛን ይቅርታ ላቋርጥ ፈልጌ አይደለም። ችግር የለውም፣ በኋላ ላይ እነግርሃለሁ።
አሁን ንገረኝ። ዴፍኔ መሄድ ትችያለሽ።
በትክክል ሌላ ነገር ከሌለ ልሂድ።
አለ? ሌላ ነገር አለ? በቅርቡ አንድ አስፈላጊ የሆነ እንግዳ ይኖርብኛል። አሊና የሐሰን ነው ወይ ሁሴን የሚባል ሰው በጭራሽ እዚህ አካባቢ እንዲገኙ አልፈልግም። ገባሽ? በደወልኩልሽ ቁጥር ማንሳት አለብሽ። ስልክሽ ሁልጊዜ ክፍት መሆን አለበት። ስለ እያንዳንዱ ነገር ለእኔ መረጃ ትሰጭኛለሽ እና የምልሽን ብቻ ነው የምታደርጊው። እሺ?
ትሰማኛለህ? የእኛ አጋርነት በዛ ሻንጣ ላይ ብቻ ነው።
ሲጀመር አጋሪ የምትሆኙ ማን ስለሆንሽ ነው? ስሚ፣ አትሳሳች። አለቃሽ ነኝ። አለቃ። አንቺ ደግሞ ገንዘብ የምትፈልጊ ጎስቋላ ሴት ነሽ። ስለዚህ በጠራሁሽ ቁጥር ሳትፈልጊ በግድ ትመጫለሽ። በይ ሂጂ፣ ሂጂልኝ። ነግሬሻለሁ። ምንድን ነው?
ባዛር ላይ ያለው የኛ ሰው ደውሎልኝ ነበር እና ወርቁ ዝግጁ ነው። ከነገ ወዲያ እዚህ ይደርሳል።
ከነገ ወዲያ ጥሩ ነው።
የሚደርሰው 6 ሰዓት ላይ ነው። ከከተማ ውጭ ነው የምንገናኘው።
የወርቁን አፍ እስኪመጡ ድረስ ዓይንህን ከዛ ላይ እንዳታነሳ።
እሺ አቶ ኦዛን።
ያችን ዳፍኔ ተከታተላት፣ ምክንያቱም ምንም አላምናት።
አብረን አይደል የምንሰራው? ችግር አለ?
አዎ አለ። ፍቅር ይዟታል። አሊ ከሚባለው ሰው ጋር የፍቅር ግንኙነት አላቸው፣ እርግጠኛ ነኝ።
ግን ያንን ለእኛ ጥቅም ማድረግ አንችልም።
አሰራሩ መቆጣጠር ትችላለህ። እሺ፣ ግን ፍቅር ትልቅ ረብሻ ያመጣል። እሱም መቆጣጠር አትችልም።
ታዲያ ምን እናድርግ አቶ ኦዛን?
ዳፍኔን ከጨዋታ ውጭ የምናደርግበት ጊዜ ደርሷል።
ይገርማል። የቤቱን ሰነድ ቀዳዶ ጣል።
በቃ ከናን እባክህን ተው።
ውዴ፣ ይህንን መተው አንችልም። ለአባቴ ብናሳውቀው ጥሩ ይመስለኛል።
ነገ በስርዓቱ አናግረዋለሁ። ሰነዱን ቀዳዶ ጥሎታል እለዋለሁ። እናቴ ጥላልኝ የሄደችውን ሀብል እሸጠዋለሁ እለዋለሁ።
ውዴ፣ እሱን ከሸጥነው እኮ ቆየን።
ኧረ እባክህ አባቴ ይህንን ያውቃል ከናን። ይሄ ሚስጥር ለዓመታት ያህል ውስጤ ታምቋል። በዚህ መንገድ ደግሞ ራሴ አስተካክለዋለሁ።
እሺ፣ የፈለግሽው ምን እንደሆነ ታውቂያለሽ? ለእኔ ብሎ ነው ያደረገው። ወንድሜ ብዙ ጊዜ ይጮህብኝ ነበር፣ ግን በጣም ነው የሚወደኝ።
እስኪ ምን አይነት ድራማ አለ? ቲቪውን እንክፈተው። እዚህ ያለውን ድባብ ሊቀይርልን ይችላል።
ውዴ፣ ብዙ ገንዘብ ነው። ስለፈጠረሽ አምላክ ቀዳዶ ጥሎታል። ነገ ግን ምን ሊፈጠር እንደሚችል ገብቶሻል? አሰብሽው?
ከናን ልለምንህ እባክህ በቃ ተው፣ ይህንን ነገር እንተው። አምላኬ ሆይ ወንድሜ ሰራት፣ ወንድሜ ሰራት። አሁንስ በጣም ነው የሰለቸኝ።
አምላኬ ሆይ በቃ ሁል ጊዜ ትጮህብኛለሽ።
አንተም እንድጮህብህ አታድርገኝ።
የትኛው ድራማ ይሆን?
አላውቅም። እስኪ ፈልግ።
አክስቴ ዛህራ የሰራችው ጣፋጭ ነው። በጣም ነበር የሚጣፍጠው አይደል?
ቆንጆ ነው።
እማዬ ከዚህ የበለጠ ትሰራ ነበር።
እንደ እናታችሁ ቆንጆ አርጋማ ልትሰራው አትችልም።
እውነቱን ለመናገር መገኘት አልፈለግኩም ነበር፣ ግን ልጆቹ አስገደዱኝ።
ተው እንጂ አባዬ፣ እንኳን ኖርክ።
አያቴ፣ እኛ በተለየ ቀናቶች ላይ ብቻ የምንገናኝ ቤተሰቦች አልነበርንም። ማለቴ አባዬ ሁልጊዜ ስራ ነበረበት፣ ግን እስከማስታውሰው ድረስ በእነዚህ ክብረ በዓላት ላይ ሁሌም አብረን ነበርን። ትክክል ነኝ አይደል?
አዎ እውነት ነው። ለአርዳ ልደት እንኳን ላልገኝ የምችልበት ጊዜ ነበር። እናንተም ታውቃላችሁ። ግን በእያንዳንዱ የሰርግ ክብረ በዓላችን ላይ ከአይዳ ጋር ነበርኩ።
ይህንን ቀን ሁሌ እናክብረው አባዬ። እማዬ አብራን ባትኖርም እናክብረው። በጣም ደስ ይላል። እማዬ እንዳለች ነው የሚሰማኝ።
እሺ እናከብረዋለን።
እሺ አሁን መሽቷል። በሉ ወደ መኝታችን እንሄድ።
በሉ ተነሱ ልጆች ተነሱ፣
ተነሱ፣
ተነስ።
አባዬ አባዬ ማውራት አልቻልንም። ማለቴ ብዙ ነገር ተፈጥሯል። ባንክ ያለውም የገንዘብ ጉዳይም ደግሞ አለ።
ይሄ ቆንጆ የሆነ ምሽት እንደዚሁ ቆንጆ ሆኖ ይቀጥላል። ሌላ ቀን እናወራለን። እዳችን ወዴትም አይሄድም።
ምን እያደረግሽ ነው? እያየሽ ነው እንዴ?
አአ ቆይ ለምን ብዬ አይሃለሁ። ምግብ ይዤ ልመጥቼ ነው።
ከአንቺ ምግብ የፈለገ ሰው አለ እንዴ?
ልጆቹ ይፈልጋሉ። የእናታቸው ተወዳጅ ምግብ ነበርና ብዙ ነው የሰራሁት። ለሁሉም ሰው እየሰጠኝ ስለነበረ ለአንተም ይዤ ልመጣው። ለአንተ ማሰቤ ስህተት ነበር።
ወይዘሪት ዛህራ፣ ወይዘሪት ዛህራ።
ምን ምን ምን?
እሺ እሺ እሺ፣ ሐሳቤ ሌላ ቦታ ነበር። በቃ ለዛ ነው። በጣም ይቅርታ። ለእኔ አስበሽ በማምጣትሽ አመሰግናለሁ።
ለአንተ ለምን ብዬ አስባለሁ? ለድመት ወይ ለውሻ ከምሰጥ ብዬ ነው ያመጣሁልህ።
በጣም ጥሩ ቢሆንም በጣም አመሰግናለሁ። በይ ከፈለግሽ ነይ ቁጭ በይ።
አይ ደግሞ አታፍርም? እየጠጣህ ከአንተ ጋር ቁጭ ልበል? መልካም ምግብ።
አመሰግናለሁ።
ይኸውልህ ትላንትና የጮኩብህ ትንሽ ተናድጄ ስለነበር ነው እንጂ ከአንተ ጋር የሚገናኝ ነገር ኖሮ አይደለም። ገባ? ተረዳኸኝ?
ተረድቼሻለሁ።
ጥሩ
ጥሩ። ምን አይነት እብደት ነው? Hello ወንድሜ። እሺ እመጣለሁ።
ቆይ ግን አልገባኝም። ከእሱ ጋር ለምን ብዬ ነው የምቀመጠው? እብድ ጉድ እኮ ነው። ምን አይነት ሰውዬ ነው? ዳፍኔ፣
ሰላም ነው?
ምን ሆነሻል?
ምንም።
ምን ማለት ነው? ፊትሽ ልክ አይደለም እኮ። አሞሻል እንዴ?
ከዛ የሆነ ቦታ አስቀምጦ ትሄዳል። እኔ ኦዛንን በሚይዘው ሰዓት አንተ ቱናን ትከታተለዋለህ። ወርቁን የምንሰርቅበትን አጋጣሚ ፈልገህ ታገኛለህ። ከዛ እንገናኝና ይህንን ከተማ ለአንዴና ለመጨረሻ ጊዜ ትተን እንወጣለን። 2 ቀናት ነው ያለን።
ያለን ይሄ ብቻ ነው ወንድሜ። ወንድሜ ለምንድን ነው በሐሳብ የተዋጥከው? ምን ማለት ነው?
እንደዛ ነው። የየመንን ተልእኮ ታስታውሳለህ አይደል?
አዎ፣ ከ2 ዓመት በፊት።
በትክክል። ከዛ ስመለስ ቤት ስመጣ አይዳ ሰነዶችን አሰናድታ ጠበቀች። የፍቺ ሰነድ ነበር። በጣም ከፍቶኝ ነበር። ለረጅም ጊዜ ልቀበለው አልቻልኩም። በሰዓቱ ብዙ ለማሳመን ሞከርኩ፣ ብዙ ለፋው፣ ግን አልሆነም። ላሳምናት አልቻልኩም። ከዛ በኋላ እሺ ብዬ ተቀበልኩ። ከዛ በኋላ ነው የካንሰሩ ነገር የመጣው።
በጣም ያሳዝናል። ወንድሜ በሌላ መንገድ አትይብኝ፣ ግን ለምንድን ነው አሁን ይሄንን የነገርከኝ?
ለሆነ ሰው ማውራት ነበረብኝ።
እሺ እሺ እሺ።
ትንሽ የተገደበ ጊዜ ነው ያለን፣ ወርቁም አለን።
እሺ፣ ስለ ወርቁ ጉዳይ አታስብ ወንድሜ። ያንን ሻንጣ ማንም ሊያገኘው አይችልም። ምንም አይፈጠርም።
ምናልባት ማንም ላያገኘው ይችላል፣ ግን በሆነ መንገድ ከወጣ እና ሌላ ክስ እያለብኝ ይሄ ነገር ከተጨመረ ትልቅ ችግር ውስጥ ነው የምንገባው። ወርቁ እኛ ጋር በቆየ ቁጥር አደጋ አለው። በተሻለ መጠን መፍጠን አለብን።
ለምን ጠበቃህን ሌቨንትን ስለዚህ ጉዳይ አናናግረውም? ምናልባት መፍትሄ ሊያመጣ ይችላል።
ብንነግረው ምን እንደሚል አውቃለሁ። በአስቸኳይ ለፖሊስ ወስደን እንድንሰጠው ነው የሚነግረን።
አዎ።
ምንድን ነው የምናደርገው?
ሌላ ዘዴ ያስፈልጋል። ኦዛን እየተከታተልነው መሆኑን ማወቅ አለበት። መጨነቅ አለበት። መረጋጋት ያቅተውና እርምጃ ይወስዳል። ከዛ በኋላ ጭንብሉን ይገልጠዋል።
አባዬ።
ውዴ፣ ደህና ደሪ ልልሽና ለሰርፕራይዙ ላመሰግንሽ ነው የመጣሁት።
ከነዛ አስጨናቂ ቀናቶች በኋላ እንደዚህ አይነት ነገር የሚያስፈልገን ይመስለኛል።
በይ ደህና ደሪ።
ደህና ደር አባዬ። ቆይ አልረሳሁም አይደል? ስለ ጋብቻው ክብረ በዓል እያወራሁ ነው።
እንዴት ልረሳው እችላለሁ ልጄ? በይ ቶሎ ተኚ፣ ደክሞሻል።
ሰላም አሊ፣ ይህንን ደብዳቤ በምታነበው ሰዓት ከዚህ ርቄ ሄጄ ነው የሚሆነው እና ዳግመኛም የምንገናኝ አይመስለኝም። ግን የሆነ ነገር ሳልጽፍልህ መሄድ አልቻልኩም። ፊት ለፊት ቆሜ የመናገሩ ጥንካሬ ቢኖረኝ ኖሮ እመነኝ አደርገው ነበር። ግን ለመጻፍ ቀለለኝ። ቆይ ብትለኝ እምቢ ልል እችላለሁ ብዬ ፈርቼ ነው። ደግሞ ሌላ ደብዳቤ ላጎቴ ሳሊም ጽፌያለሁ። በዚህ ደብዳቤ ላይ እስከ ዛሬ ድረስ የገጠመኝን የተወሳሰቡና ከባድ ነገሮችን በሙሉ ልትረዳው ትችላለህ ብዬ አስባለሁ። ግን ብዙ የጻፍኩት ስላንተ ነው። ስላንተ ስላለኝ ስሜቴ እንደምታከብርልኝ ተስፋ አደርጋለሁ። ይህንን ደብዳቤ አንብበህ ከጨረስክ በኋላ ምናልባት ይህንን ደብዳቤ ቀዳደህ መጣል ጥሩ ነው ብለህ ልትወስን ትችላለህ። ወደዚህ ሀገር እንዴት መግባት እንዳለብኝ ሳስበው ምንም እንኳን አስቸጋሪ ቢመስልም ካሳለፍኩት ነገር ብጀምር በደንብ የሚቀለኝ ይመስለኛል። አዎ፣ ስትስመኝ መልሼ ስለ ሳምኩ ምሽት ነው የማወራው። እድሜ ልኬን የማረሳው ነገር ነው እና ልቤ ውስጥ ፍጹም የተለየ ቦታ ላይ ደብቄ አስቀምጠዋለሁ። በዛች ቅጽበት በሕይወቴ ተሰምቶኝ የማያውቀውን ስሜት ነው የተሰማኝ።
ደህና አደርሽ?
ደህና አደርክ።
እንኳን አገኘሁሽ። ጠዋት ላይ መገናኘታችን ጥሩ ነው።
እዚህ አይደለን መገናኘታችን አይቀርም።
እውነት ነው፣ ግን ደግሞ በጊዜ ስለሆነ ያው ማውራት እንችላለን ብዬ ነው። ምንም ነገር እንዳልተፈጠረ ማስመሰል ከባድ ነው።
ምን ማለት እንደፈለግ አውቃለሁ እና እኔም እስማማለሁ። ማለቴ ትላንትና የተፈጠረው እንዳልተፈጠረ እናስበው። እስካሁን ብዙ ከባድ ነገር ገጥሞናል። አሁንም ከባድ ነገር ውስጥ ነን እና ግራ ተጋብተን ነበር። ደግሞ አንዴ ነው የሆነው። እሱን ልትለኝ ነው አይደል?
አዎ። በነገራችን ላይ ይቅርታ ልልሽ እፈልጋለሁ። ስህተቱ የኔ ነበር።
ስህተት ከሆነ የኔ ስህተት ነው። ላስቆም አልቻልኩም። ትላንትና ማታ ልጆች surprise አድርገው ነበር እና እሱን ስታይ ደበረ መሰለኝ። በጋብቻ ክብረ በዓል ላይ ይሄ መፈጠሩ የሚሰጥን ስሜት መገመት እችላለሁ።
አንቺም ስለዚህ ሰማሽ?
ዛህራን አግኝቻታለሁ። ምግቡንም የሰራችው እሷ ናት። ብቻ ትላንት ትንሽ ደስ የማይል ነገር ነው የተፈጠረው።
አታስቢ፣ ከዚህ በኋላ እንደዚህ አይነት ነገር በጭራሽ አይፈጠርም።
አይ ችግር የለውም፣ አለፈ እኮ። ማለቴ እዚህ እስከ ወዳኛው አንቀመጥም። ምን ይፈጠራል?
አወራርሽ ነገ እንደምትሄጂ አይነት ነው።
ማለቴ የወዛን ነገር መቼ እንደሚያበቃ አናውቅም አይደል? ይሄ ታሪክ እንዲያበቃ እናድርገው። ከዛ አንተ፣ አጎቴ ሳሊ እና ልጆቹ ሐሰን፣ ዛህራ ሁላችሁም እንደ ጥሩ ትዝታ የሆናችሁ ትቀመጣላችሁ። ሁላችሁንም አረሳችሁም።
እሺ በይ በቃ ደህና ዋይ።
ፈጠን በሉ ልጆች፣ በሆቴሉ በኩል ነው የምናልፈው።
ምንድን ነው ቁርስ ሳትበሉ ነው እንዴ የምትሄዱት?
አይ ወይዘሪት ዛህራ ዛሬ ቆንጆ ብስኩት ሰርታለች። በሆቴሉ በኩል እያለፍን እዛው እንበላለን።
በጣም ቆንጆ ምግብ ነበር የተሰራው።
አዎ ጎበዝ ናት። ልጄ ሰሞኑን አላወራንም ነበር። ምን አዲስ ነገር አለ? የገጠመ ችግር አለ?
በጣም ደህና ነኝ አባዬ፣ ንጉስ ሆኛለሁ።
ምን ማለት ነው ልጄ?
ደህና አድርጌ መታሁትና መጥቶ ይቅርታ ጠየቀኝ። ሁለተኛ እንደዚህ አይነት ነገር አላደርግም አለኝ። ብታይ የሚበላ ዳቦ ጭንቅላቱ ላይ አድርጎ ሲምል ነው።
ልጄ መምታት ምን ማለት ነው? ከዚህ በፊት አውርተንበታል። ድብድብ ጥሩ አይደለም። ከአንተ ጋር ብዙ ነገር አውርተናል፣ ግን አንዱንም አልሰማኸኝም።
አርዳ ውዴ፣ ቆይሽ እንደዛ ሲያደርግ አንተ ምን አልክ?
እጄን እንዲስማ አደረኩት።
እጅህን እንዲስም አደረከው?
ውይ አያቴ እየቀለድኩ ነው፣ ቀልዴን ነው። እንዴት እንደዛ አደርጋለሁ? አሁን አብረን ነው የምንጫወተው። እሺ
በሉ ሂዱ፣ እንዳታረፍዱ። ቻው ውዴ።
ቻው ልጄ።
ቻው አባዬ።
እና እስቲ አስደነገጥከኝ እኮ ወንድሜ።